ሰላምና ጤና ለሁላችሁም ለዩቲዩብ ቻናል ቤተሰቦቹን እያልኩ የዛሬውን ፕሮግራም ጀምራለሁ። በተለይ በዛሬ ፕሮግራም ላይ የሰውነት ክብደት መጨመር፣ ከክብደት ጋር በተገናኘ የሚኖሩት ለውጦች ዳቦ የሚፈጥሩት difference አለው። የዳቦ ጣዕም ላይ ከዳቦ ጋር በተገናኘ የሚፈጥሯቸው ለውጦች አሉ ወይም የሚሉትን ሀሳቦች እናያለን። በተለይ ያይዘን የምናነሳቸው ከቀጭን ሴትና ከወፍራም ሴት በግንኙነት ላይ ማን ነው የተሻለ ግንኙነት ማድረግ የሚችለው የሚለውን ጥያቄ እንመልሳለን። ከዛም ባለፈ ደግሞ ለምሳሌ ያክል አንድ ወንድ ልጅ ከወፍራም ሴት ጋር ወይስ ከቀጭን ሴት ጋር ግንኙነት ቢያደርግ ነው በቀላሉ ማስደሰት የሚችለው፣ ወፍራሟን ሴት ነው ወይስ ቀጭኗን ሴት ነው የሚለውንም ጥያቄ አያይዘን እንመልሳለን። ከዛ ባለፈ ደግሞ በተለይ ለምሳሌ ያክል ግንኙነት ላይ ደካማ ማን ነው? ግንኙነት ላይ ደካማ ስንል በኋላ ምን ማለታችን እንደሆነ በኋላ እናብራራዋለን። ግንኙነት ላይ መድከም ማለት ምን ማለት እንደሆነ እና በኋላ አብራራችኋለሁ። ከዛም ባለፈ ደግሞ በተለይ የሰውነት ክብደት በራሱ ከግንኙነት ጋር በተገናኘ፣ ሴት ልጅ ግንኙነት ጋር በተገናኘ ደስታን ከማግኘት ጋር በተገናኘ ሊፈጥረው የሚችለው ተጽዕኖ አለ ወይ? አንድ ሴት ልጅ ክብደት መጨመሯ መቀነሷ ግንኙነት ጋር በተገናኘ የሚፈጠረውን ደስታ ከማግኘቷ ጋር በተገናኘ ሊፈጥርባት የሚችለው ተጽዕኖዎች አሉ የሚለውን ሀሳቦች እናነሳለን። ከዛ ባለፈ ደግሞ ክብደት ተጽዕኖዎችን መፍጠር ይችላል ካልን በምን አይነት መንገድ ነው ሴቶች ላይ ተጽዕኖዎችን መፍጠር የሚችሉ የሚሉትንም ጥያቄዎች እንመልሳለን። እንደምትጠቀሙባቸው ተስፋ አደርጋለሁ። ቀጥታ ወደ ቪዲዮ ከመግባቴ በፊት ለቻናል አዲስ የሆናችሁ ሰዎች እኔ ዶክተር ዳኒ እባላለሁ። የስነ አእምሮና የስርዓተ ጾታ expert ነኝ። ቻናሌን subscribe ብታደርጉ ብዙ ይጠቀማሉ። ከጤና ጋር፣ ከስነ አእምሮ ጋር፣ በፍቅር ውስጥ፣ በትዳር ውስጥ ለሚነሱ ጥያቄዎች ምላሾችን፣ ጠቃሚ መረጃዎች የምታገኙበት ቻናል ነው። ቻናሉን subscribe በማድረግ ከጎን ያለችውን የደወል ምልክት አንድ በመጫን የዚህ ዩቲዩብ ቻናል ቤተሰብ በመሆን ብዙ እንድትጠቀሙ በዚህ አጋጣሚ አበረታታችኋለሁ። ቀጥታ ወደ ዛሬ ቪዲዮ እገባለሁ ማለት ነው። በተለይ ከውፍረት ጋር ስናወራ ውፍረት በራሱ ብዙ አይነት ውፍረት አለ። ለምሳሌ ያክል አንድ ሶስቱን ማየት እንችላለን። የመጀመሪያው የውፍረት አይነት ከወገብ በላይ ያለው ውፍረት ነው። በተለይ ከወገብ በታች ሴቶች ይቀጥኑና ከወገብ በላይ የሚወፍሩበት ሁኔታ አለ። ያኛው አንደኛው የውፍረት አይነት ነው። ሁለተኛው ደግሞ አንዳንድ ሴቶች ሙሉ በሙሉ ያላቸው ውፍረት አለ። ከእግር ጀምሮ እስከ ላይ ድረስ አንድ ወጥ የሆነ ውፍረት ያላቸው ሴቶች አሉ። የሶስተኛው አይነት ውፍረት ደግሞ ከወገብ በታች ያለው ውፍረት ነው። በተለይ መቀመጫን ጨምሮ ወደ ታች ያለው ውፍረት ብቻ ያላቸው ሰዎች አሉ። የአንዳንዳቸው የውፍረት አይነት መለያየቱ የሚፈጥረውም ተጽዕኖ በዛው ልክ ይለያያል። ሌላኛው ደግሞ ቀጭን ምንላት አይነት ሴት ናት። በተለይ ከቅጥነት ጋር በተገናኘ ስናወራ ደግሞ ቅጥነት ብቻ ሳይሆን የቁመት ሁኔታም አብሮ ተጽዕኖ መፍጠር ይችላል። ከዚህ ጋር በተገናኘ ያሉትን ሀሳቦች ነው የምናየው ማለት ነው። በተለይ ከመጀመሪያው አይነት ሴት ስንጀምር በተለይ ከወገብ በላይ ውፍረት ያላቸው ሴቶች ጋር በተገናኘ ያሉትን ሀሳቦች ስናነሳ ነገራችን ላይ እዚህ ጋር አሁን ክብደት መጨመሩ ብቻ ሳይሆን ተጽዕኖ መፍጠር የሚችለው ለምሳሌ ያክል ከዚህ ወገባችን በታች ለምሳሌ መቀመጫን ጨምሮ ታፋ ላይ እዛ አካባቢ የሚኖረው የስጋ መጠን ተጽዕኖ መፍጠር ይችላል። በተለይ እሱን ብቻ ሳይሆን እዛ አካባቢ ያሉት ጡንቻዎች ላይ የሚፈጥሩት ተጽዕኖ አንደኛው አብሮ ተያይዞ መነሳት ያለበት ነገር ነው። ከዛም ባለፈ ደግሞ በተለይ ከክብደት መጠን መጨመር ጋር በተገናኘ የአተነፋፈስ ችግር ሊፈጥር የሚችል ከሆነ፣ ልብ ላይ ተጽዕኖ እየፈጠረ ያለ ከሆነ፣ ደም ግፊት ካለ፣ እንደዚህ አይነት ሁኔታዎች መኖራቸው፣ በተለይ ደግሞ በዋነኝነት ከእርግዝና በኋላ አንድ ሴት ልጅ ክብደቷ ጨምሮ ከፍ ያለ ክብደት ኖሯት፣ ክብደቷ ጨምሮ ስላችሁ ከፍ ያለ ክብደት ኖሯት ወፍራም የሆነች ሴት ሆና በዛው ልክ ደግሞ እርግዝና ሲፈጠር በዛው ልክ ችግሩ ሊያባብሰው ይችላል። እንደዛ አይነት ሁኔታዎች አብሮ መነሳት አለባቸው። ከዛ ባለፈ ደግሞ የዚህ የብልት canal እና በጽንስ በብልት canal እና በማህፀን መካከል ያለውም ርቀት በዛው ልክ ተጽዕኖ መፍጠር ይችላል። እንደዛ አይነት ሁኔታዎች መነሳት አለባቸው እና ከዛ አንጻር አይተነው ከወገብ በላይ ውፍረት ያላት ሴት ከግንኙነት ጋር በተገናኘ ምንድን ነው ያላት አቋም ስንል እንደ ማንኛውም አይነት ሴት ከግንኙነት ጋር በተገናኘ መልካም ግንኙነት ማድረግ ትችላለች። ግን እንደዚህ አይነት ሴቶች በተለይ ከወገብ በላይ ውፍረት ያላቸው ሴቶች ከልብ ችግር ጋር በተገናኘና ለደም ግፊት በሚጋለጡበት ጊዜ ግንኙነት ማድረግ ሊያስቸግራቸው ይችላል። በነገራችን ላይ ልክ ከወገብ በላይ ክብደት በጨመረ ቁጥር በዛው ልክ አተነፋፈስ ላይ ሊፈጥሩ የሚችለው ተጽዕኖ አለ። ብዙ ጊዜ አይታችሁ ከሆነ ከወገብ በላይ ክብደት ያላቸው ሰዎች ትንሽ ሲራመዱ፣ ትንሽ እንቅስቃሴ ሲያደርጉ ትንፋሽ ያጥራቸዋል። እንደዚህ አይነት ሁኔታዎች ተጨማምሮ እዛ ላይ የደም ግፊት ካጋጠማት ወይም ደግሞ ከልብ ጋር በተገናኘ ችግር ከተጋለጠች በዛ ሰዓት ላይ ግንኙነት ላይ ደካማ ልትሆን ትችላለች። በስርዓቱ ግንኙነት ማድረግ ላትችል ትችላለች። ግንኙነት የማድረግ ፍላጎት አብሮ ሊቀንስ ይችላል። እንደዛ አይነት ሴቶች ግንኙነት ላይ ረጅም ደቂቃ ማድረግ አይችሉም። 2 ደቂቃ 3 ደቂቃ ካደረጉ በኋላ ይሰለቻሉ፣ ይደክማቸዋል። እንደዛ አይነት ችግር ሊፈጠር ይችላል። ሌላኛው አይነት በተለይ ሙሉ አቋም ያላቸው ናቸው። ሙሉ አቋም ያላቸው ሴቶች ከማንኛውም ሴት በተሻለ ግንኙነት ላይ perform ማድረግ ይችላሉ። ለምን ካላችሁኝ በመጀመሪያ ደረጃ ጡንቻ ላይ የሚፈጠር ተጽዕኖ የለም። አጠቃላይ ያላት የሰውነት አቋሟ ሙሉ በሙሉ ከሆነ body mass index ላይ ሊፈጥረው የሚችለው ከባድ ተጽዕኖ የለም። Body mass index ላይ ከባድ ተጽዕኖ ካልተፈጠረ ጡንቻዎች በስርዓቱ ስጋዎችን መሸከም ይችላሉ ማለት ነው። ስጋዎችን በስርዓቱ መሸከም ከቻሉ ከጡንቻ ጋር በተገናኘ ለሚፈጠር ድክመት አይጋለጡም። ከዛ ባለፈ ደግሞ በተለይ በዋነኝነት እነዚህ ሴቶች የሚጠቅማቸው ጥቅም ምንድን ነው? በተለይ ስጋ ሙሉ ሰውነት ስጋ መኖሩ እዚህ ግንኙነት ወቅት ላይ በቀላሉ የእነሱ ሰውነት የወንዱን ሰውነት በቀላሉ ከእሱ ጋር የሚፈጠረውን friction በቀላሉ ማጣጣም እንዲችል ይረዳቸዋል። ለምሳሌ ግንኙነት ላይ በሚደረግ ንክኪ ሰዓት፣ ግንኙነት ላይ ከብልት ብልት ወደ ብልት በሚደረግ ንክኪ ሰዓት ላይ normally በደንብ ከወንዱ ጋር ባለው መነካካት ላይ በደንብ የስጋቸው መስፋት፣ የስጋ እዛ አካባቢ መኖሩ በቀላሉ friction መፍጠር እንዲችሉ ይረዳቸዋል። እንደዚህ አይነት ሁኔታዎች በቀላሉ ከግንኙነት ጋር በተገናኘ የሚፈጠረውን ደስታ በከፍተኛ ደረጃ ማጣጣም እንዲችሉ ያደርጋቸዋል። ከዛም ባለፈ በተለይ እንደዚህ ሙሉ አቋም ያላቸው ሴቶች ከሌሎች ሴቶች በቀላሉ ከግንኙነት ጋር በተገናኘ በቀላሉ ወደ ደስታ ጥግ መሄድ አቅማቸው ከፍተኛ ነው። ሌላው በተለይ በጣም የተሳሳተ ግንዛቤ ብለን የምናስበው ለምሳሌ ብዙ ሴቶች፣ ብዙ ወንዶች ወፍራም ሴት ግንኙነት ላይ ታስቸግራለች ብሎ ያስባሉ። ሙሉ ውፍረት ያላት ሴት ግንኙነት ላይ ከወንድ ጋር ግንኙነት አድርጋ ለመደሰት ታስቸግራለች፣ በጣም ትልቅ የወንድ ልጅ ብልት ትፈልጋለች። እንደዚህ አይነት ሁኔታዎች ትክክል አይደሉም። ይሄ ትክክል አይደለም። ከቀጭን ሴት በተሻለ ሙሉ የሰውነት አቋም ያላት ሴት በቀላሉ ከግንኙነት ጋር በተገናኘ ለሚፈጠረው ሁኔታዎች በቀላሉ ሁኔታዎችን ማድረግ እንድትችል ይረዳታል። ሰውነቷ ክብደት መጨመሩ በቀላሉ በተለይ እንደዚህ አይነት ሰውነታቸው የጨመሩ ሴቶች ቅድም እንዳልኩት ሙሉ የሰውነት አቋም ካላቸው ጡንቻቸው ላይ ያን ያክል የሚፈጠርባቸው ተጽዕኖዎች የሉም። እንደዚህ አይነት ሁኔታዎች በቀላሉ ከግንኙነት ጋር በተገናኘ የሚፈጠሩ ሁኔታዎች ማጣጣም እንዲችሉ ይረዳቸዋል። ሴት ልጅ ወፍራም ስለሆነች ግንኙነት ላይ አታስቸግርም። ሌላኛው የውፍረት አይነት በተለይ ከወገብ በታች ያለው ይሄኛው መቀመጫቸው ትልቅ የሆኑ ሴቶች ማለት ነው። እንደዚህ አይነት ሴቶች በጣም ቀላል ናቸው። በጣም ቀላል ናቸው ማለት ከግንኙነት ጋር በተገናኘ ለሚፈጠሩ ለውጦች በጣም ነው የሚጋለጡት። ከሌላው በተሻለ ነው ድምጽ የሚያወጡት። ከሌላው በተሻለ ከግንኙነት ጋር በተገናኘ ያሉ ሁኔታዎችን ነው የሚቀበሉት። ይሄ እንዲሆን የሚያደርጋቸው ዋነኛ ምክንያት እዛ አካባቢ ያለው የስጋቸው ሁኔታ ከፍ ማለት ጡንቻቸው ላይ የሚፈጥርባቸው ተጽዕኖዎች አሉ። ጡንቻቸው ደካማ ናቸው። በቀላሉ ከግንኙነት ጋር በተገናኘ ቶሎ ነው የሚደሰቱት። በጣም በቀላሉ እዚህ መቀመጫቸው ትልቅ የሆኑ ሴቶች በቀላሉ ግንኙነት ላይ ወደ ደስታ ጥግ ይሄዳሉ። የሚሆንበት ዋነኛ ምክንያት ጡንቻቸው ደካማ ነው። Already እዛ አካባቢ ያለው ስጋ መጠን ከፍ ማለት ጡንቻቸውን ስለሚጎዳው እዛ አካባቢ ጡንቻቸው ደካማ ነው። ጡንቻቸው ደካማ መሆኑ ከግንኙነት ጋር በተገናኘ ለሚፈጠሩ ሁኔታዎች በቀላሉ ነው የሚጋለጡት። በዛው ልክም ለእንደዛ አይነት ሴቶች ወንዱ ልጅ የሚኖረው የብልት መጠን አንዳንዴ ተጽዕኖ ሊፈጥርባቸው ይችላል። በተለይ አንደኛ እዛ አካባቢ ስጋቸው ከፍ ማለቱ ግንኙነት ወቅት ላይ ለምሳሌ ያክል እንደዚህ አይነት ክብደት ያላቸው ሴቶች ግንኙነት ላይ የወንዱ የብልት አይነቱ ትንሽ ከ normally average ከሚባለው ከፍ ቢል መልካም ነው። ምክንያቱም ሰውነታቸው እዛ አካባቢ ያለው ስጋ ከፍ ማለቱ ግንኙነት ላይ በቀላሉ ወደ ውስጥ እንዳይገባ ሁኔታዎችን ሊፈጥር ስለሚችል እንደዛ አይነት ሴቶች በትንሽ የወንድ ልጅ ብልት ላይ ላይደሰቱ ይችላሉ። ነገር ግን በቀላሉ average ባለው ወንድ ልጅ በቀላሉ ግንኙነት ላይ ወደ ደስታው ጥግ መድረስ የሚችሉ አይነት ሴቶች ናቸው። ሌላኛው ሴት አይነት ቀጭን የምንላቸው ናቸው። እነዚህ በጣም አስቸጋሪ የምንላቸው ናቸው። ብዙ ሰው የሚመስላቸው ቀጭን ሴትና ወፍራም ሴትን ሲያዩ ቀጭን ሴት ቀላል ናት፣ ወፍራም ሴት ደግሞ ታስቸግራለች። በክብደት አይደለም። ቀጭን ሴቶች በመሰረቱ ጡንቻቸው ጠንካራ ነው። በተለይ እዛ አካባቢ መቀመጫ አካባቢ ያለው ጡንቻቸው ከወፍራሟ ሴት በተሻለ ጠንካራ ነው። እንደዛ አይነት ሁኔታዎች even ግንኙነት ላይ የሚፈጠሩትን ተጽዕኖዎች ትቋቋማለች። ግንኙነት ላይ ድምጽ አታሰማም፣ ትችላለች። ግንኙነት ላይ ጠንካራ ናቸው። እነዛ አይነት ሴቶችን በቀላሉ ማስደሰት ይከብዳል። በተለይ ቀጫጭን ሴቶች ከግንኙነት በፊት ያለውን እሷን የማዘጋጀት ሂደት በከፍተኛ ደረጃ ነው የሚፈልጉት። የሚሆኑበት ዋነኛ ምክንያት ግንኙነት ላይ ቀጥታን ከነሱ ከግንኙነት ቀጥታ ስታደርጉ አብዛኛዎቹ በቀጥታው ግንኙነት በቀላሉ ደስታው ጥግ አይሉም። የኛው ጡንቻቸው መጠንከሩ ሰውነታቸው ብዙም ስጋ ስለሌለው ጡንቻቸው ላይ የሚፈጥረው ምንም አይነት ተጽዕኖ የለም። ጡንቻቸው አይጎዳም። እንደዚህ አይነት ሁኔታዎች ከሌላው ከፍ ባለ ሁኔታ ግንኙነት ላይ አስቸጋሪ ያደርጋቸዋል። ይህ ማለት ግን ሁሉም አይደለም፣ ነገር ግን አብዛኛው የሚባሉት እንደዛ አይነት ሁኔታዎች ያጋጥማቸዋል። ለምሳሌ በተለይ ቀጭን ሴቶች ላይ ስንመጣ ደግሞ አንዳንዴ ቁመት አንዳንዴ ተጽዕኖ ሊፈጥር ይችላል። በተለይ አሁን ቀጭን ሴት ሆና ረጅም ከሆነች ልታስቸግር ትችላለች። ቀጭን ሴት ሆና ረጅም ከሆነች የምታስቸግርበት ዋነኛ ምክንያት በተለይ በማህፀኗና በብልቷ ካናል መካከል ያለው ርቀት ትንሽ ከፍ ይላል፣ ከሌላው ከፍ ያለ ነው። እንደዛ አይነት ሁኔታዎች አስቸጋሪ ሊያደርጋት ይችላል። ቀጭን ሆና ግን ቁመቷ አጭር ከሆነች እንደዛ አይነት ጊዜ በቀላሉ ግንኙነት ላይ ልትደሰት ትችላለች ከሌላው በተሻለ። ቀጭን ሆና ረጅም ከሆነች ግን ግንኙነት ላይ ልታስቸግር ትችላለች። እንደ አጠቃላይ ስናይ በአጠቃላይ ከግንኙነት ጋር በተገናኘ ያሉትን ሀሳቦች ስናይ ከቀጭን ሴት ወፍራም ሴት ግንኙነት ላይ በቀላሉ ለማስደሰት ይቀላሉ። ይኸኛው የሆነበት ምክንያት ጡንቻቸው ደካማ ስለሆነ፣ ጡንቻቸው ደካማ የሚሆንበት ዋነኛ ምክንያት የያዙት ሰውነታቸው ላይ ያለው ስጋ መጠን የሚፈጥርባቸው ተጽዕኖ ስላለ ነው። እንደ አጠቃላይ ግን ሁሉም ሴቶች ግንኙነት ላይ በአግባቡ ሁኔታዎችን ማድረግ ከቻለን ግንኙነት ላይ በቀላሉ እነሱ ማስደሰት እንችላለን። ከዛ በፊት ግን በተለይ በዋነኝነት ልነግራችሁ የምፈልገው ነገር ቀጭን ሚስት ያላችሁ ሴቶች፣ ቀጭን ሚስት ያላችሁ ወንዶች ከግንኙነት በፊት፣ ቀጥታ ወደ ግንኙነቱ ከመግባታችሁ በፊት እሷን የማዘጋጀት ሂደት ላይ ከፍተኛ ስራ ብትሰሩ መልካም ነው። እነሱ በቀላሉ እንደ ወፍራም ሴቶች ቀላል አይደሉም። ግንኙነት ላይ በቀላሉ የሚደሰቱ አይነት ስላልሆኑ እንደዛ አይነት ጥንቃቄዎችን ማድረግ ያስፈልጋል ማለት ነው። በአጠቃላይ ዛሬ ቪዲዮን ይመስላል። ጠቃሚ መረጃዎችን እንዳገኛችሁ ተስፋ አደርጋለሁ። ሀሳብና አስተያየታችሁን comment ላይ ጻፉልኝ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። Bye።